ሰላም፣ እኔ ስሜ ዘሪሁን ፍቃዱ ይባላል። በሳፍኮም ቴክኖሎጂ ኢንስቲትዩት ውስጥ የኤሌክትሮኒክስ መምህር ነኝ። ዛሬ በተወሰነ መልኩ component ኦች ላይ ባለው part ላይ የ component ኦችን ጥቅም በተወሰነ መልኩ ላሳያችሁ ዛሬ እድሉን አግኝቻለሁ። እስቲ እንጀምር። ስለሆነም component ኦች የምንላቸው በአንድ በኤሌክትሮኒክስ ቦርዶች ላይ መዋቅሮች ናቸው። እነዚህ መዋቅሮች በመሰባሰብ ወይም በመቀናጀት የሚፈጥሩት የኤሌክትሮኒክስ ህገ ደንቦች ናቸው። ይህም part ለ power supply የሚሆን ለሌሎች purpose ኦች የሚሰጡት አገልግሎት ነው ማለት ነው። Component ማለት እዚህ ላይ ቦርዶቹ ላይ የምናያቸው እቃዎች ማለት ነው። የነዚህ ስብስብ ነው አንድን board board ሊያስብለው የሚችለው ማለት ነው። ታዲያ component ኦችን በሁለት ነው ተመድበው የምናገኛቸው፣ active and passive ብለን ነው የምናስቀምጣቸው። Passive component ኦች አሉ፣ active component ኦች አሉ። ሁለቱም በአንድ ቦርድ ላይ ጥምረት ፈጥረው ለምሳሌ power supply ን መፍጠር ሊሆን ይችላል፣ ወይም ደግሞ ሌሎች system ኦች ከ power supply ውጭ ያሉትን ድምፅን መፍጠር ወይም ምስልን በቅንጅት መፍጠር ይሆናል ስራቸው ማለት ነው። ምኖች? Component ኦች። ታዲያ እነዚህ component ኦች እዚህ ላይ ቦርዱ ላይ በጥምረት የምናያቸው part ኦች active and passive የምንላቸው፣ ለምሳሌ ከ passive ስንጀምር እዚህ ጋር inductor ኦችን እናገኛለን፣ mica capacitor ኦችን፣ ሌሎች part ኦች resistor አለ ወይም electrolytic capacitor ኦችም ይኖሩናል። ትራንስፎርመሮች፣ እነዚህ chopper ኦች ናቸው። እዚህ part ላይ chopper የምንላቸው በእያንዳንዱ part ላይ ኤሌክትሪክ የሚጠቀሙ part ኦች ወይም power supply የሚጠቀሙ part ኦች ጠቅላላ chopper ይኖራቸዋል። እነዚህ passive ውስጥ የሚጠቃለሉ ናቸው ማለት ነው። ይህ ማለት ምንድን ነው? Electrical energy in the source of electrical energy ዎች ናቸው ማለት አንድን ቮልቴጅ ባለው part ላይ ወይ ቀንሰው ወይም አስተልቀው፣ ማለትም step up አድርገውም ሊሆን ይችላል፣ step down አድርገውም ሊሆን ይችላል። ከአንዱ ወደ አንዱ part ላይ transfer የማድረግ ስራ ነው የሚሰሩት እነዚህ component ኦች በጥቅል ስናያቸው። በእያንዳንዳቸው part ላይ ግን እነዚህ component ኦች የሚሰሩት ስራ ለየግላቸው የተለያየ ነው ማለት ነው። ሌላኛው active component የምንላቸው ደግሞ እዚህ part ላይ የምናያቸው diode ኦች አሉ። እነዚህ rectifier diode ወይም power diode የምንላቸው አሉ። Thyristor ኦችም እዚህ ጋር የምናገኛቸው እነዚህ thyristor ኦች ምን ይባላሉ? Active component ብለን የምንጠራቸው ናቸው። ታዲያ ብዙውን ጊዜ አሁን ለጊዜው እዚኛው part ጋር ከነስራቸውና አለካካቸው ሳይሆን እዚኛው part ጋር የምናየው ስለነዚህ component ኦች ያለውን ግንዛቤ እንድንይዝ ነው። ታዲያ በፊት እነዚህ part ኦች በ normal component ኦች የተሞሉ ናቸው። ሌሎቹ እዚኛው part ጋር ደግሞ የምታያቸው እነዚህ ዘመኑ ያመጣቸው ዲጂታል የሆኑ ቦርዶች ላይ የምናገኛቸው SMD ናቸው ወይም ልጥፈው ነው የሚሰሩ ናቸው። እዚህ ላይም capacitor እንዳለ ሁላ ወይም thyristor ም diode ም እንዳለ ሁላ እነዚህም part ኦች ላይ እነዚህም ቦርዶች ላይ SMD ሆነው የተቀመጡ ምኖች አሉ፣ component ኦች አሉ ማለት ነው። ለምሳሌ ያህል እዚህኛው part ኣችን ጋር inductor ኦች እዚህ part ላይ በምን ተቀምጠዋል? SMD ሆነው ቁጭ ብለዋል። እዚህ ጋር ደግሞ ይኸው እዚህ ጋር ያለው inductor፣ ከእንደገና thyristor ኦች ይኖራሉ፣ ልጥፎ ነው የተቀመጡ፣ ይኸው ተለጥፎ የተቀመጡ diode ኦችም ይኸው እዚህ part ጋር ተለጥፎ የተቀመጡ SMD የምንላቸው እነዚህ part ኦች ናቸው። ይኸው thyristor ኦችም አሉ፣ regulator ኦች፣ እነዚህ ጠቅላላ እነዚህ diode ኦች SMD ተለጥፎ ነው የተቀመጡ እንጂ ከነዚህ ከ normal ኦቹ ወይም በፊት ከምንጠቀማቸው component ኦች የተለየ ባህሪ ይዘው አይደለም። ልዩነታቸው እዚህ ጋር ቆሞ የምናገኛቸው part ኦች እዚህ ጋር ምን ሆነው ተለጥፈው የምናገኛቸው ናቸው ማለት ነው። እነዚህ component ኦች ማለት ነው። ታዲያ አንድ component ሲበላሽ ምን ይፈጠራል ምናምን? ይህ ሁሉ የሚከሰተው ስለ component ኦች ባህሪና ስለ ስራዎቻቸው ካወቅን በኋላ የምንፈጽመው ተግባር ነው።
ይህንን በትምህርት አግኝተን ወይም basic ተምረን የምናገኘው እውቀት ነው። ያንን ካጠናን በኋላ ለእያንዳንዱ part ስለ አንድ component እዚህ ጋር መበላሸት እዚህ ጋር ምንድን ነው የሆነው ቦርዱ ላይ በሚለው ነው የምንሄደው እንጂ ቀጥታ አንድ component ለምሳሌ አንድ resistor ቢበላሽ እዚህ ጋር ምን ይፈጠራል፣ ምኑ ላይ ነው ያ resistor ወይም diode ወይም capacitor fail ያደረገው ወይም የተበላሸው ብለን ስንል መጀመሪያ power supply ውስጥ ነው ወይስ ሌሎች main board ኦች ላይ ከ power supply ውጭ ያሉት ሌሎች system ኦችን የሚያከናውኑ part ኦች ላይ ነው የተቃጠለው ብለን መጀመሪያ ማየት ተገቢ ይመስለናል። ለምሳሌ power dead ነው፣ ሙሉ ለሙሉ ይህ electronics part እየሰራ አይደለም ከተባለ የምንገባበት አንድ system power supply እና power supply ብቻ ነው። እዛ ውስጥ በ component የተዋቀረ system ነው ያለው እዚህ ውስጥ። ስለሆነም አካሄዴን ማሳመር primary section ላይ ነው የምገባው። በእርግጥ አንድ ነገር አለ። Power supply dead ሲሆን ሁሌም የሚታየው primary ላይ ብቻም አይደለም። Secondary ላይ ያለው part shortage በሚከሰትበት ሰዓት ላይ ground ኡን የሚይዝ shortage ካለ ሙሉ ለሙሉ power ኡን ሊዘጋው ይችላል። ሁሌም ከዚህ part ብቻ አይደለም የምንሄደው፣ ከ primary ላይ ብቻ አይደለም የምንሄደው። ስለዚህ አሁን ወደ ተነሳንበት ምክንያታዊ ሁኔታ እንሂድ። ስለሆነም ይህንን ለመጠገን በሚሄድበት ሰዓት ላይ flow ውን ተከትዬ በሚሄድበት ሰዓት ላይ አንድ ከ power protection ስጀምር line filtration አለ፣ rectification አለ፣ DC filtration አለ፣ switching አለ። እነዚህን ደረጃዎች እያለፍኩኝ በሚሄድበት ሰዓት ላይ ከኬብል ጀምሬ ማለት ነው ምክንያታዊ ሲሆን አንድ የሆነ component ላገኝ እችላለሁ ማለት ነው። ታዲያ ግን የአንድ component መቃጠል ሌላውንም ይዞ ሊሄድ ስለሚችል እያንዳንዱን ነገር መመርመር ግዴታችን ነው። አንድ በሽታ አገኘን ብለን ቀጥታ እዛ part ላይ ብቻ እቺ ነበረች እንደዘጋችሁ እያለን አብዛኛውን ጊዜ የምንተወው ነገር አለ። ስለዚህ ለአንዱ ምክንያት አንዱ ሊሆን ስለሚችል አንዱ portion ላይ እያንዳንዱ ሙሉ ለሙሉ መጓዝ ግዴታችን ነው። ምሳሌ አንድ component እንያዝ፣ እሷም ፊውዝ የምትባል part አለች። ይሄ ፊውዝ ለምሳሌ SMD ወይም ደግሞ ተለጣፊ የሆኑ part ኦች component የሚጠቀሙ ቦርዶች ላይ ይህንን ፊውዝ ነው የሚጠቀመው። ሌላም fuse ኦች resistor፣ fusible የሆነ resistor ሊጠቀም ይችላል። Fusible resistor ሲል resistance value ያቸው እጅግ በጣም አነስተኛ current ን control ሊያደርጉ የሚችሉ resistor ኦችን ሊጠቀም ይችላል፣ ወይም ፊውዞችን ሊጠቀም ይችላል። ከእንደገና በፊት በነበሩት part ኦች ደግሞ እነዚህን ፊውዞች ሊጠቀም ይችላል። ልብ በሉ፣ ከ component ኦች አንጻር ነው እየመጣሁላችሁ ያለሁት። ስለዚህ ይህንን component ብለን አንዱን part ያዝናት ፊውዝ ስትመታ አንድ control የምታደርገው ነገር ምንድነው? ምክንያታዊ የሆነች part ናት። Over current ነው። በ over current አማካኝነት ወይም ከፍተኛ የኤሌክትሮኒክስ ፍሰት ማን ሊመታት ይችላል? ፊውዝን ሊመታት ይችላል። ስለዚህ ይሄንን ፊውዝ ከመተካታችን በፊት ፊውዟ ልትመታበት የቻለችበት ምክንያት ባለው ሁኔታ መሄድ ወይም መጓዝ ይገባናል። ለምሳሌ የ diode shortage ወደኋላ back ሊያደርግ ይችላል። ቮልቴጁን ነጥሮ ሊመለስ ይችላል ማለት ነው። ፈጥኖ ሊመለስ ይችላል ማለት ነው። ፈጥኖ ሊመለስ ከቻለ ማለት ከፊት ከሚገባው ኤሌክትሮኒክ ፍሰት ጋር ይጋጭና ወደ over current ነት ወይም ከፍተኛ የኤሌክትሮኒክስ ፍሰት ይፈጠርና ማን ሊመታ ይችላል? ፊውዝ ሊመታ ይችላል። አንደኛ። ሌላኛው part ደግሞ ከ main line ኣችን ወይም ደግሞ ከሶኬታችን የሚመጣ ከፍተኛ የኤሌክትሮኒክስ ፍሰት ፊውዟን ሊመታ ይችላል። ያንን part ግን እርግጠኛ ልሆን ስለማልችል የግድ component ኦቹን ምን ማድረግ አለብኝ? Test ማድረግ አለብኝ። ስለዚህ short የሆኑ ነገሮች ወይም ደግሞ የተቋረጡ leakage ያለባቸውን component ኦች step by step እየነቀልን እየተካን power supply ኡን ከጠገንን በኋላ ፊውዟን እንተክላለን ማለት ነው። ከዛ test እናደርገዋለን። ምክንያታዊ ነው ያልኳችሁ ይሄን ነው እንጂ አንድ resistor ወይም diode ተመታ ብለን ምን ይፈጠራል የሚለው part ሁሉም ነገር በምክንያታዊ part ሲሄድ ነው። አንድ ምሳሌ ልጨምርላችሁ። ሁለተኛውን ምሳሌ ደግሞ ልጥቀስላችሁ። አሁንም ለማን ብለን component ኦች አንድ component ስለተበላሸ ብቻ እዚህ ጋር ምን ይሆናል ለሚለው መልስ እንደዛ አይሆንም። እንደዛ ምክንያቶች ሊቀርቡ አይችሉም። ምን ሆኗል ነው አይደለም። ሁለተኛው ምሳሌ ደግሞ ለምሳሌ sound IC ያችን አለ። ይህ sound IC ያችን ለምሳሌ ቴሌቪዥኑ ምስል አለ፣ ነገር ግን ድምፅ የለም ሲባል ቀጥታ sound IC ያችን ጋር አይደለም የምንሄደው። ከ speaker እንጀምራለን። የተላቀቁ loose connection ኦችን ወይም loose connection ማለት ከ print ኡ ጋር የሚገናኙ component ኦች እግራቸው ወጥቶ የሚገናኙበት part ላይ የተላቀቀ ነገሮች ሊኖሩ ይችላሉ። በዛው section ውስጥ እነሱን part ኦች ማጠነካከር፣ ማጽዳት። በነገራችን ላይ ቦርዶችን ማጽዳት እግረ መንገዴ ልንገራችሁ፣ ቦርዶችን ማጽዳትም ራሱ clean ማድረግ ቦርዶችን እንዲሰሩ የማድረግ እንትን ሊኖራቸው ይችላል። ለምን? ቆሻሻዎች ራሳቸው signal ኦችን የማዛባት ባህሪ ስላላቸው ማለት ነው። ስለሆነም እዚህ ጋር ወደ ተነሳንበት ነጥብ እንመለስ። እነዚህ resistor ም ይሁን diode ኦች፣ ሌሎች component ኦችም የምናጣራው ምክንያታዊ ስንሆን sound ኡን እዚህ part ላይ loose connection እና speaker ካየን በኋላ ለ sound IC voltage ደርሰዋል ወይ፣ ቮልቴጅ ደርሰዋል ወይ ስንል test ለማድረግ ወደኋላ ስንሄድ እዚህ part ጋር ቮልቴጅ የማይደርሰው ቢሆን ኖሮ እየተከተልን ስንመጣ የቱ ጋር የተቋረጠው ብለን ስናይ ወይ resistor open አድርጎ ሊሆን ይችላል፣ ወይም print ተልጦ ሊሆን ይችላል፣ ወይም diode ኡ በአግባቡ እያስተካከለ diode ኡ ተበላሽቶ ሊሆን ይችላል። ያን በዛ ምክንያት አማካኝነት እነዛን component ኦች እናገኛለን። ምክንያታዊ በሆነ ሁኔታ እነዛን component ኦች አገኘናቸው እንጂ አከሌ ነው ብለን እዚህ ጋር ቀጥታ ይሄ ስለተበላሸ ነው ብለን ማወቅ አንችልም። ምናልባት ቀጥታ sound IC ቢበላሽስ በሚለው መልሱን አገኘ ነው ማለት ነው። ለምንድን ነው? አንድ ስራን ብቻ ስለሚሰራ፣ እሱም sound amplification ስለሚሰራ ወይም ደግሞ ማጉላትን ስራ ስለሚሰራ ወይም ደግሞ electrical energy ወደ sound energy በመቀየር amplify ስለሚያደርግ ማነው እሱ sound IC ውን በምክንያታዊ ነው ማለት ነው። አንድን ስራ ብቻ ስለሚሰራ፣ sound section ላይ ብቻ ስለሚሰራ ያንን part እርግጠኛ ሆነን ልንናገር እንችላለን። በተረፈ ግን ሌሎች component ኦች በምክንያታዊ ስንገባ እንጂ የምናገኛቸው አከሌ ስለተቃጠለ፣ resistor ስለተቃጠለ ወይም diode ስለተቃጠለ፣ ሌሎችን component ኦች ጠቅሰን ስለተቃጠለ ብቻ እዚህ ጋር ምን ይፈጠራል የሚለውን part መልሱ ምንም የሚለው part ነው። እሱም ምንም የሚለው part ስናገኝ ምንድን ነው? ያ component የተቃጠለበት part ምክንያታዊ ሆነን ስንንቀሳቀስ የምናገኘው እንጂ አከሌ እንደዚህ ስለተቃጠለ ይሆናል የሚል ምንም አይነት እንትን አይኖረንም ማለት ነው። ስለሆነም component ኦችን በምንፈትሽበት ሰዓት ቦርዱን ጠቅላላ አይደለም የምንፈትሸው ማለት ነው። ምክንያታዊ በሆነ አካሄድ ሄደን ነው ያንን ቦርድ የምንፈትሸው ማለት ነው። ዛሬ የሰጠኋችሁ component ኦችን ለመጠገን ምክንያታዊ ሆነን እንግባ በሚል አርዕስት ነበረ። በሚቀጥለው ፕሮግራማችን ስንገናኝ ደግሞ እንድሰጣችሁ የምትፈልጉትን ነገሮች comment ላይ አስቀምጡልኝ። ያንን part እኔ በተቻለኝ አቅም ላብራራላችሁ እሞክራለሁ። ሌላ component ኦችን ይሁን ማንኛውንም ኤሌክትሮኒክስ እቃዎችንም ይሁን ሌሎች ግብአቶችን ለመማር ከፈለጋችሁ ሳትኮም ቴክኖሎጂ ኢንስቲትዩት ውስጥ መጥታችሁ እያንዳንዱን part በብዙ ልምድ ባላቸው መምህራኖች እንድሰለጥኑ እጠይቃለሁ። ይህ part እጠይቃለሁ ብቻም ሳይሆን ለእናንተ ወሳኝ የሆነ ምዕራፍ ወይም ደግሞ አንድን ኤሌክትሮኒክስ እቃን በጥሩ አድርጌ እጠግናለሁ በሚለው mood ውስጥ ገብታችሁ ራሳችሁን ዝግጁ እንድታደርጉ ሳትኮም ቴክኖሎጂ ኢንስቲትዩት ያንን ያመቻችላችኋል። በተቻላችሁ አቅም ጥገናውን እንድትማሩ፣ ከዚህ የተሻለ እውቀት እንድትገበዩ ሳትኮምን ተመራጭ እንድታደርጉ ጠይቃለሁ። በሚቀጥለው እስክንገናኝ ሰላም።